ምልልሽ ነው፣ እዚህ እዚህ ቦታ አለ ለማለት አሁን አሁን እየከበደኝ ነው። የካናዳ ውስጥ በጣም ብዙ customer ኦች አሉኝ፣ ይገዛሉ፣ ይሄዳሉ። ኒውዮርክ ውስጥ በጣም ብዙ customer ኦች አሉኝ። አውስትራሊያ ውስጥ አሁን ራሱ በጣም ብዙ ስዕል የጠየቁኝ ሰዎች አሉ። በየአገሩ አለ የኔ ስራ።
በሙያስ ችግር አጋጥሞ ያውቃል?
እንዴት አያጋጥመኝም? ኢትዮጵያ የጥበብ ሰው በሙያው ችግር ያጋጥመዋል። እንደ ማንኛውም ሰው የሚያስደስት፣ የሚያሳዝን፣ ያው በትዕግስት ታልፊዋለሽ። በሰዓሊ በመከራ ሰዓሊነት መቼም ያው በመከራ ውስጥ የሚገኝ ደስታ ነው ይባላል እና እንደ ሰዓሊ ስዕል ወዳጅነትሽ ችግሮች ያጋጥሙሻል። ማንኛውም ችግር ግን ያው ሙያሽን የሚያዳብሩ እንጂ እንቅፋት አይሆኑም ለስራሽ። ሙያሽን ብርታት ይሰጣሉ እንጂ እንቅፋት ሆነውብኝ አያውቁም።
ብርታት ይሰጡሃል።
እንድጠነክር ነው የሚያደርገኝ። እንቅፋት በየጊዜው ይመጣል፣ በተለያየ መልኩ ይመጣል። ደግሞ እንደሚመጣም እጠብቃለሁ። እሱ ነው እንደውም በጣም የሚያጠነክርሽ፣ እንድትሰሪ እንድትወጪው የሚያደርግሽ ነገር እሱ ነው። እንቅፋት በመጣ ቁጥር ሁለት ሶስት ጊዜ የመጡብኝ ነገሮች በተሻለ እንደሆነ አድርገውኛል እንጂ ምንም እንቅፋት ሆነውብኝ አያውቁም። ተስፋ የሚሰጡ ናቸው። እንደውም ወደፊት እንቅፋቶች ድራሻቸውን ነው ማጠፋቸው። እኔ ጋር ችግር አይሆኑም። ምንም ነገር ባይኖሩኝ፣ ምንም ነገር ባጣ፣ ባዶ ብሆን አንድ እርሳስ ይዤ ስዕል እየሳልኩ መኖር እችላለሁ። ምን ችግር አለው ብለሽ ነው።
እውነት ነው። በጣም ደስ ይላል። ምን ስትል መቼ ዕለት በስልክ ስናወራ አሁንም ወደ ተናገርከው ነገር ነው refer የማደርገው። ብዙውን ጊዜ የስዕሎቼ ፈጣሪ እንደሆንኩም ሁሉ የረጅም ጊዜም ታዳሚም ነኝ ብለሃል። ምን ማለት ነው እንደሱ ማለት? እስኪ ንገረን።
ስስላቸው ብዙ ጊዜ ከመሳል ያለፈ ግምገማ አላረግም። ስዕሎቼን ስስላቸው ከሳልኩ በኋላ ግን የጽሞና ጊዜ ወስጄ ትዕግስት፣ ተስፋ፣ ጭንቀት፣ ፍርሃት፣ ሴራ፣ ምንድን ነው ሰሞኑን አዳዲስ እንትኑ የሴራ አይነቶች ሰምቻለሁ። ምንድን ነው? አዎ ተንኮሎች፣ እነሱን ሁሉ አያለሁ ስዕሎቼ ውስጥ እና ምንድን ነው confuse ምናምን convince እና confuse እነሱ ነገሮችን አያለሁ። ከዛ በኋላ ግን የሚሰማኝን ነገር አንዳንዴ ስዕሉን ከሳልኩ በኋላ ርዕስ የማወጣበት ጊዜ አለ። አንዳንድ ጊዜ ስዕሉን ሳልስል መጀመሪያ ገና ተዘጋጅቼ sketch አድርጌ የምጀምርበት ጊዜ አለ እና ብዙ ጥሩና ብዙ መጥፎ ነገሮችን አያለሁ። አንዳንዴ ከሰው ጋር ሁሉ ቆሜ የራሴን ስዕል የማይበት ጊዜ አለ እና እንትን ነው በጣም ስዕል በጣም ጥልቅ ነው። በቀላሉ ሰው አንቺን ለማስረዳት መከራውን አይቶ የነገረሽን ነገር በአንድ ነገር ትገልጨዋለሽ። በቀላሉ ትገልጨዋለሽ።
ስለዚህ አንዴ ከሳልክ በኋላ አሁን አጋጥሞ ያውቃል የሀሳብ መቀየር፣ እንዲህ ቢሆን ኑሮ ብለህ የምትቀይረው ነገር አለ ወይንስ?
አዎ፣ እኔ ከሰራሁኝ በኋላ አንዳንድ ጊዜ ሰዎች ሁሉ ርዕስ የሚያወጡበት ጊዜ አለ፣ እኔ ሳላወጣ ርዕስ እና በጣም የሚገርመኝ ርዕስ ሁሉ የሚያወጡልኝ ጊዜ አለ። አንዳንዴ እንደዛ አደርጋለሁ። እኔ ርዕስ ማውጣት የከበደኝን ሰዎች ርዕስ እንዲያወጡት untitled ብዬ ማለት አንዳንዴ ርዕስ ስታወጪ ስዕሉን ይገድበዋል፣ እንደ ልብ እንዳይናገር ስዕሉ ያደርገዋል። እና ከሳልሽ በኋላ አንዳንዴ ለሰው መተው ነው ምን አይነት ስሜት እንደሚሰማው። ሰው የራሱን ነገር ነው የሚያየው። እኔ አሁን አንድ ኤግዚቢሽን ስሄድ ርዕሱን አይቼ ከዛ ስዕሉን ለማየት ሞክራለሁ። እንትን ከሌለው ግን ርዕስ ከሌለው አንዳንዴ በጣም ብዙ ነገር ነው የማየው። ሰዓሊው ከሳለው በላይ ብዙ ነገር ለእኔ ይታየኛል። ርዕስ ያስቀየሩኝ ጊዜ አለ ሰዎች፣ ርዕስ ደግሞ ያወጡልኝ ጊዜ አለ። እንደውም አንድ ኤግዚቢሽን ግማሽ የሚሆን ርዕስ ሰው ነው ያወጣው። ለምን ስሰራቸው በጥንቃቄ ነው የምሰራው፣ ብዙ ነገሮችን represent እንዲያደርግ፣ ብዙ ነገሮችን መስመሮቹን፣ form ኦቹን። ስለዚህ ርዕስ ስሰጠው ማለት ነው ያ ሁሉ የተለፋበትን አንዳንዴ አፈር ድሜ ያስገባዋል። እና ርዕስ አንዳንዴ አልሰጥም ለስራዎቼ። ርዕስ ደግሞ ሰጥቼ መግለጫውን ከታች አጠር ያለ ሁሉ ግማሽ page የሚሆን ማድረግበት ጊዜ አለ። ለምሳሌ አድዋ ስል አድዋ ብቻ አድዋ መሆኑን ሲያይ ሰው ያውቀዋል። ግን የተወሰነ ደግሞ አጠር ያለ ነገር ከታች አስቀምጣለሁ። ስዕል ማስተማሪያም ነው። ስዕል ታሪክ ማቆያ ነው። ስዕል ማስተማሪያ ነው። ሰዓሊው የሚሰማውን ስሜት ለህብረተሰቡ የሚያቀርብበት መንገድ ነው። አንዳንዴ እንደ ማስተማሪያ ታረጊዋለሽ፣ አንዳንድ ጊዜ ደግሞ ታሪክ ማቆያ ታረጊዋለሽ። አሁን የምታያቸው ስራዎች፣ እዚህ የምታያቸው፣ ቤት ውስጥ የምታያቸው ስራዎች ትልልቅ size ኦች ናቸው፣ በጣም life size ምናምን። እና አንዳንዴ ደግሞ የሚሰማሽን ስሜት ለህብረተሰቡ ታንጸባርቂያለሽ። ለምሳሌ ምንድን ነው አሁን convince እና ምንድን ነው confuse ሰሞኑን እየሰማን አይደል? እሱን በቀላሉ ስዬ ለህብረተሰቡ ማሳየት እችላለሁ በስዕል በቀላሉ። እና ብዙ ነገሮችን እንትን ልታረጊ ትችያለሽ። ስዕል በጣም ጥልቅ፣ አንድ መጽሐፍ በስምንት ስዕል እንገልጸዋለን እኮ። መመረቂያ ስራዬ ላይ አንድ መጽሐፍ ሁለት መጽሐፍ አንብበን መመረቂያ እንሰራለን። ወደ ስምንት ስዕል፣ ወደ ስድስት ስዕል፣ ወደ 10 ስዕል እንደዚህ ትቀይሪዋለሽ። እና ልክ ስዕሎቹን እያየሽ መጽሐፉን ሙሉን እንዳነበብሽ ያህል ማለት ነው። እና ስዕል በጣም ትልቅ ሙያ ነው።
በጣም ጥሩ። በ confuse እና convince የሚለው statement ደስ ብሎኛል። ምክንያቱም በእኔ እምነት በስነ ጽሁፍ፣ በሙዚቃ፣ በግጥም፣ በስዕል ብዙ ነገር መግለጽ ይቻላል እላለሁ። ሲገለጥም ውበት አለው እላለሁኝ። እና በተለይ ደግሞ እምነታችን፣ ታሪካችን፣ ባህላችን፣ ፍቅር፣ ደግነት፣ ክፋት፣ አመፅ፣ ውሸት፣ ደስታ፣ ተስፋ፣ ጦርነት፣ ይሄ ሁሉ በስዕል ሲገለጥ በእኛ ህብረተሰብ በተለይ የሚያሳዝኑ ብዙ ነገሮች ስላሉ ማለት ነው። በተለይ አሁን ያልከው በአሁኑ ሰዓት የሚያሳዝን ሁኔታ አንዳንዴ ደስ ብሎ በቃ አንድ ነገር ታያለህ፣ ከዛ ደግሞ እዚህ ጋር ደግሞ በጣም ሲጠፋ ታያለህ እና convince እና confuse ያልከው ነገር ማለት ነው። እና በዚህ ሁኔታ ይህን ሁኔታ ስታይ እንዴት ትገልጸዋለህ? በስዕል በዚህ ይህንን ሁኔታ የገለጽክበት ሁኔታ አለ በስዕል ማለት ነው ከዚህ በፊት ወይንስ ደግሞ ያሰብከው ነገር አለ? እስኪ ስለዚህ ትንሽ እንወያይ።
ብዙ ስራዎች ማለት ነው። ጥሩ ጥያቄ ነው። እንትን ሰዓሊ ከህብረተሰቡ ጥብቅ ቁርኝት ማድረግ አይጠበቅበትም። ከህብረተሰቡ ግን መገንጠል አይችልም። ያየነውን የሰማነውን በልቦናችን ያለውን ነው የምናንጸባርቀው። እንደ መስታወት reflect ማድረግም አይደለም። የሚሰማሽን ስሜት ነው። ሰው ሲያዝን ታዝኛለሽ። ሰው ሲበሳጭ የሚያበሳጭ ነገር ከሆነ አለዚያማ normal አይደለሽም። አንድ ሰው እዚህ ጋር በጣም በሚያሳዝን ሁኔታ እያለቀሰ ምንም ስሜት ካልተሰማሽ የሆነ ነገር ጎሏል ማለት ነው ከሰውነትሽ። እና ከህብረተሰቡ ግንጥል ማለት አይቻልም። እንደ ጥብቅ ቁርኝት ማድረግ እሱ ትበያለሽ። አሁን ለምሳሌ አትላንታ ኖር ነበረ። በጣም ጥብቅ ቁርኝት መውጣት መግባት እያቃተኝ መጣ መጨረሻ ላይ በፍቅር ማለት ነው። እና ያኔ ማለት ነው በቃ ማለት ስዕል እየሳልኩ መኖር እንደማልችል ግልጽ ሆነልኝ። ምንድነው ማድረግ ያለብኝ? ስልኬንም ብቀይር ምን ብል ምንም በቃ ይመጡና አለ ቤት ውስጥ ነው ያለው ምናምን በቃ ጓደኞች በዙ። ሰዓሊ ደስ ነው የሚላቸው። በቃ እነሱ ምንም አይመስላቸውም ያንቺ መስራት አለመስራት። እንደውም enjoy እያረግሽ life ን የምትኖሪ ነው የሚመስላቸው። ለሰዓሊ ግን መሳል አለበት እና መገንጠል ከህብረተሰቡ መገንጠል አትችይም። እና ህብረተሰቡ የተሰማውን ህብረተሰቡ ውስጡ የሚንጸባረቁትን ነገር ነው ያው የምታየው ታሪክን፣ ባህልን፣ አኗኗራችንን ነው ያው የምትሰሪው እኮ። ከዛ ውጪ የትም እኮ ፈጣሪ በፈጠረው ላይ ከፈጣሪ በታች ሆነን እኛ ለፈጣሪ ታዛዥ ሆነን እንፈጥራለን። እንደዚች በቀዳዳ በተፈጥሮ እንትንን ሽንቁር እያየን ማለት ነው። እንደ ፈጣሪ በሙሉ አይን ሳይሆን ትንንጥዬ ነገር እያየን እንፈጥራለን። ሰዓሊ ፈጣሪ ነው ለስዕሎቹ፣ ፈጣሪ ደግሞ ለፍጥሮቹ። እና ከየትም የሚሰማሽን ነገር ታንጸባርቂያለሽ በስዕል። እያንዳንዱ በምን አይነት መልኩ ይገልጸዋል፣ በምን አይነት መልኩ ያንጸባርቃል ነው እንጂ እያንዳንዱ ሰው እያንዳንዱ ሰዓሊ በሚገልጽበት መንገድ ያንጸባርቃል ስዕሉን። እና ከህብረተሰቡ የተገነጠለ አይደለም ሰዓሊ፣ ምንም የሚገነጠልም ነገር አይደለም። ያለውን የህብረተሰቡን ሁኔታ ነው። እነ ቫንጎግ እኮ ሲሰሩ የነበረው ነገር እኮ የማዕድን ቆፋሪዎችን፣ እነ ጄላስ አልኩ፣ ማን ኬት ኮሎዌስ፣ እነ አብዛኛዎቹ እኮ የህብረተሰቡን እኮ ነገር ነበር ሲያንጸባርቁ የነበረው። ከሰማይ የወረደ ነገር አይደለም የምናደርገው። ያየነውን ነገር በሚያምር መልኩ ለህብረተሰቡ መልሰን እናቀርበዋለን።
እሺ፣ በድጋሚ እናመሰግናለን። ህዝብ ስዕልን እንዴት እንዲረዳው ትፈልጋለህ? በውስጥስ አዝነህ ወይም ተደስተህ የሳልከው ስዕል አለ?
ሰው እንዲረዳኝ የምፈልገው እኔ የሳልኳቸውን ስዕሎች ልክ እንደ አሁን አብዛኛው ተመልካች ልክ ለማየት ሲመጣ የአዋፍ ዝማሬን፣ የአበቦችን ምሽትን፣ እነኝን ልክ እንደነሱ ነው እንዲረዳኝ የምፈልገው። በቃ ምሽትን ስታይ፣ አሁን አበቦችን ስታይ የአዋፍ ዝማሬ አለ አይደለ? ልክ የዛን ያህል ነው። ብዙም እንዲመራመር አልፈልግም። ለመተንተን ከፈለግሽ ከባድ ነው ስዕልን። ራሱ ሰዓሊው ላይተነትነው ይችላል እንኳን ሌላ ሰው። ግን በቀላሉ እንደዛ እንዲያይ ነው የምፈልገው። ለምሳሌ አንቺ አሁን የለበሽው ዛሬ አሁን ቢጫ ነው አይደለ? እዛ ጋር የለበሽው ልብስ ይታየኛል። Wow፣ በጣም ያምራል የቢጫ ልብስ፣ በጣም ነው የሚያምረው። ጥሩ ሆኖ ከእንትንሽ ጋር በቃ ተናቧል። ጥሩ ነው፣ ጥሩ color ነው። Background ሽ green ነው፣ ከፊት ለፊት አንቺ ቢጫ ነው። ሌላ ልብስ ቢሆን ትንሽ ይጋጫል እና ጥሩ አለባበስ ነው ብዬሽ አደነኩኝ። በቃ ያን ያህል እንዲያደንቅ ነው የምፈልገው ስዕሌን ሲያይ አንድ ሰው። ለመተንተን መሞከር ከባድ ነው። ልክ ያንቺን ልብስ እንዳደነኩት፣ ምክንያቴን እንደዘረዘርኩት በቃ ያ በቂ ነው። አንዳንድ ሰው ይመጣና አይን፣ አፍንጫ ምናምን ስዕል ውስጥ ይፈልጋል። እንደዛ አይታይም ስዕል፣ እንደዛ በፍጹም አይታይም ስዕል። አሁን ደመና ውስጥ ሰው ምናምን አንዳንድ ሰዓሊዎች አንዳንዴ ካለማወቅም ካለምንም ሰውን ይፎግሩታል ማለት ይፎግራሉ ማለት እንትን ያደርጉታል ሰውን። አንዳንድ ጊዜ እንትን የመሸወድ ነገር አለ። ደመና ውስጥ የሆነ ሰው ደብቆ አትታይም፣ የሆነ ሴት ምናምን ወገቧን እንደዚህ ቀጭን ምናምን አትታየም።
Abstract የሚባለው ማለት ነው።
አዎ፣ አይደለም፣ እንደዛ አይሳልም ስዕል። የሆነ ነገር ደብቆ ሰውን ፈልግ አይባልም ስዕል። በእንደዛ አይነት መልኩ አይደለም ስዕል። ስዕል ዝም ብሎ አይደለም ማለት ይሄ በመመነጫጨር በምናምን አይደለም። በጣም በጥንቃቄ የሚሰራ ሙያ ነው የስዕል ሙያ። እንደዛ እያደረጉ ብዙ ሰዎች እንትን ያደርጋሉ። በፊት የማውቃቸውም እንደዛ አይነት ነገር የሚያደርጉም አሉ። ስም መጥራት አያስፈልግም እንጂ። እና እንደዛ አይደለም ስዕል የሚታየው። ስዕል form ኡን፣ የሆነ ቀለሞቹን ላዩ ላይ ተጠቀም፣ በጣም ጥልቅ ነው ስዕል። የተደሰትኩበት ያዘንኩበት ስዕሎች ብዙ ናቸው። በእኔ ስዕል በተለይ በስዕሎቼ አሁን ለምሳሌ እንትን መጥፎ ስሜት ሲሰማሽ የምትስዪው ነገር አለ። ጥሩ ስሜት ሲሰማሽ የምትሰሪው ነገር አለ። Lost Generation ምንድነው፣ Unwanted Surgery፣ Deep Sorrow፣ እንደዚህ አቢሲኒያ ምናምን እያልኩ የሰራኋቸው አሉ። በጣም የሚያሳዝኑ የእናቶችን ለቅሶ፣ የእናቶችን እንባ፣ የራሔል እንባ ምናምን እንደዚህ አይነት ስዕሎች ብዙ አሉኝ። እኔ ከሰራው በኋላ ወደ ሌላ ነገር ወደ ሌላ idea ስለሚሄድ ብዙም አላስታውሳቸውም። ደስ ብሎኝ ደግሞ የሰራኋቸው ደግሞ አሉ። የኃይለኝነት ስሜት፣ የአይበገሬነት ስሜት ደግሞ ተሰምቶኝ የሰራኋቸው ደግሞ አሉ። እንደ አድዋ፣ ዶጋሊ፣ ማይጨው፣ መተማ፣ ጎራ እንደዚህ እንደዚህ አይነት የተለያዩ ቦታዎችን በጣም ኢትዮጵያኖች ድል ያደረጉበት፣ ኢትዮጵያኖች ዓለም ሕዝብ ቀና ብለን እንድንሄድ ያደረጉን፣ ልባችንን ሞላ አድርገን እኛ እኮ አልተገዛንም እንድንል ያደረጉን እነሱን በጣም ሰራለሁ። ብዙ የምታወቀው በእነሱ ስራዎች ነው። ፈረሶቹ በጣም ይሮጣሉ፣ ፈረሶቹ በጣም በቃ አስፈሪ ናቸው፣ ትንፋሻቸው ሁሉ ይፋጃል እያሉ ብዙ ሰዎች የጻፉበት ማለት ነው። ባህላዊ ስዕሎችም ደግሞ አሉኝ። ወረብ፣ ስቅለት፣ ቅዱስ ያሬድ፣ ያልተገባ ግንኙነት፣ የመጽሐፍ ሄኖክ መጽሐፈ ኩፋሌ፣ እንደዚህ ከተለያዩ መጽሐፍቶችን በማንበብ የምሰራቸው ደግሞ አሉ። እነሱም ጥልቅ መልእክት ያላቸው ናቸው። ያው በራሴ በአሳሳል በ style ኤ አድርጌ አቀርባቸዋለሁ እንጂ አንዳንዱ ጥልቅ አስቤ ምን ብዬ አንዳንዴም ጽፌ ከዛ ወደ ስዕል የምቀይረው አለ። እንዲሁ ደግሞ ደስ የሚያሰኙ ደግሞ የተለያዩ ስዕሎች ደግሞ አሉኝ እና እንደነገርኩሽ ሰዓሊ የህብረተሰቡ አንዱ አካል ስለሆነ ህብረተሰቡ ውስጥ ያሉትን ነገሮች ያንጸባርቃል። አንዳንዴ ያለውን፣ አንዳንዴ የሚመጣውን እና ያለፈውን በተለያየ፣ አሁን እኔ በዘመኔ ነው መኖር ያለብኝ። አንድ ሰው መቼም በዘመኑ ነው አይደለም መኖር ያለበት።
እውነት ነው።
የዘመኔን ስላለው አሁን አድዋን ስል ግን ወደኋላ ሄጄ ነው 100 ዓመት 200 ዓመት ሄጄ ልስል እችላለሁ። ወደፊት ደግሞ የዛሬ 20 30 ዓመት የሚመጣውንም ሰዓሊ ነው ይህን ቴክኖሎጂ የሚቀይረው። የዚህን ዓለም ላይ ያለውን ነገር ሁሉ ሰዓሊ ነው የሚቀይረው። ሰዓሊ ሲባል ስዕል ብቻ አይደለም ሰው የሚመስለው፣ አርክቴክቱ፣ የተለያዩ ይሄ create የሚያደርጉ ነገሮች ሁሉ በስዕል ውስጥ ነው ያሉት። የፈጠራ ባለ እነሱ ናቸው ዓለምን የሚቀይሩት ሰዓሊዎች። በተለይ እያንዳንዱ ዓለም ላይ የምታየው ነገር የሰዓሊ ነው። ዓለምን የሚቀይሩት ሰዓሊዎች ናቸው። ለምሳሌ አንድ ነገር ልንገርሽ። መጀመሪያ እዚህ አሜሪካ invitation ተልኮልኝ ስመጣ ኒውዮርክ ቬርሞንት Studio Center ነው የመጣሁት እና እዛ ምንድነው እንትናቸው አላማቸውና ሲነግሩኝ ዓለም ላይ ያሉ 550 ሀገራቶች 500 ሰዓሊ ይጋብዛሉ በአመት። እና እኛ ስንገባ በዛን ቀን ምሽት ላይ ነው የገባነው። ወደ 27 ምናምን እንሆናለን ከተለያየ ሀገር እና ከኢትዮጵያ እኔ ነኝ። ኢትዮጵያ የመጀመሪያ እዛ ቦታ ላይ የሄድኩት። ሌላ ከዛ በፊት ስጠይቅ የመጣ የለም እዛ ቦታ ላይ፣ ካለ እኔ እንጃ፣ እኔ አላቅም እንደነገሩኝ ከሆነ ማለት ፎቶግራፍ አላቸው የመጡት ሁሉ። እና የሮክፌለር Foundation የሮክፌለር family ዎች ናቸው እና በጀት አላቸው፣ ኃይለኛ በጀት ነው እዛ ቦታ ላይ። እዚህ ቦታ ላይ የሚመጡ ሰዎች ዓለምን አንድ ቀን ይቀይራሉ ብለው ነው ደራሲያኖችን፣ ሰዓሊያኖችን፣ የተለያዩ ሰዎችን ይጋብዛሉ እዛ ቦታ ላይ። ምንድነው አርብ አርብ ቀን ቤትሽን ስቱዲዮን ይሰጥሻል፣ አንድ ደግሞ የምትኖሪበት ይሰጥሻል። የሰራሽውን ስዕል በርሽን መዝጋት አትችይም። አርብ ቀን ሁሉም ሰው በሩን ይከፍታል። እንዳለ ወደ 23 building ነው ያለው። እንዳለ ሰዓሊና ጸሐፊያን ናቸው፣ የተለያዩ ደራሲዎች ናቸው እዛ የሚመጡ። ለአንድ ወር፣ ለ3 ወር፣ ለ6 ወር፣ ለአመት ነው እዛ ቦታ ላይ residence የሚሰጡት። በቃ እንዴት መንፈስሽ እንደሚያነቃቃ እና ዓለምን የሚቀይር ሰው ከዕለታት አንድ ቀን እዚህ ቦታ ይመጣል ብለው ነው የሚያስቡት እነሱ። ለዛ ነው ያን ሁሉ ነገር የሚያደርጉት።
በአንተ በብዛት አሳሳሎች ብዙዎቹ ምስል አልባ ናቸው ትላለህ እና ተፈጥሮን ካለ ምስል መግለጽ ይቻላል እንዴ? ምን ማለት ነው እንደሱ ስትል?
ይቻላል።
እስቲ እሱን ንገረን።
ተፈጥሮን ያለ ምስል በውስጥሽ ያለውን ስሜት አካላዊ ቅርጽ ለመስጠት በተመጣጣኝ ደረጃ በቃላት እንኳን አካላዊ ቅርጽ ልትሰጪው ቀርቶ በውስጥሽ ያለው ስሜትሽን በተመጣጣኝ ደረጃ እንኳን በቃላት ለማስቀመጥ ያስቸግራል። በጣም ከባድ ነው። እና ሰዓሊያን ደግሞ ትልቁ ስዕላቸው ነው ለእንደዚህ አይነት ነገር ውስጣዊ ስሜታቸውን የሚገልጹበት ስዕላቸው ስለሆነ በስዕላቸው ነው ያን ነገር የሚያንጸባርቁት። ተፈጥሮ በአብዛኛው ሚስጥር ናት። ሚስጥር ስለሆነች በእኔ አመለካከት በአካላዊ ቅርጽ የምትወሰን አይደለችም ተፈጥሮ። ስሜት ከተፈጥሮ ባህሪያት አንዱ ነው እና ያን ስሜት ነው እኔ በቀለምና በብሩሽ የምገልጸው። አንዳንድ ጊዜ አሁን እንዴት አድርጌ ለምሳሌ ስሜት በቀለምና ብሩሽ ነው የምገልጸው ብዬሻለሁ። ሁሉም ነገር እንደ ተመልካቹ፣ ሁሉም ነገር እንደ አድማጩ፣ ሁሉም ነገር እንደ ቀማሹ ነው የሚለያየው።
አዎ
አሁን ለምሳሌ አንቺ ማር ልሰሽ እኔ ስኳር ብሰጥሽ አይጣፍጥሽም።
እውነት ነው።
ስለዚህ እንዳቀማመስሽ ይለያል ማለት ነው። አሁን ድምጽ ለምሳሌ ጆሮሽ ላይ የሆነ ችግር ካለ ለኔ የሚጮህ ቴፕ ቤት ውስጥ ቀንስልኝ እያልሽ ለኔ ላይጮህ ይችላል፣ ለአንቺ ሊጮህ ይችላል። ጆሮ ላይ ወይም ችግር ይኖራል ማስጮኸው እንደ አድማጩ ይለያያል። ስለዚህ በተለይ impressionist ኦች የተነሱበት መንገድ በጣም ሰፊ ነው። በጣም እንደዚህ በዚህ interview ም የሚያልቅ አይደለም። ዋናው የስዕል ሰው ያንን የ impressionist ኦች የተነሱበትን ዘመን እዛ ዘመን ላይ ነው ትልቅ ነገር ያለው እና ሁሉም ነገር እንደ ተመልካቹ ነው። አሁን አይኔ ላይ እኔ አይን sight ችግር ካለብኝ እኔ የማየው ነገርና አንቺ የምታየው ነገር ይለያያል።
ይለያያል። እውነት ነው።
ስለዚህ አያስማማንም ማለት ነው። ሁሉም እንደ ተመልካቹ፣ ሁሉም እንደ እይታው ነው እና ከባድ ነው በጣም።
እሺ፣ በጣም እናመሰግናለን። አራዳ ቲቪ ምን ብለን እናምናለን? የሰው ልጅ መመስገን ያለበት በቁም ነው እንላለን። በዛም ባለፈው ዓመት በአራዳ የመጀመሪያ የመልካም አድራጎት ሁለት ሰዎችን መርጠን አመስግነናል። እና እኛ ሀገር ያልተለመደው በቁም መመሰጋገን ነው። የሰው ልጅ በብዛት እንደምትሰማው እንደምታየው ሲሞት ብቻ ነው የሚሞገሰው። በቃ እንደዚህ ነው እሱ እኮ የሚባለው ከሞተ በኋላ ነው። እና እንዲያውም ካልሞትክ አትሞገስም፣ እንዲያውም ትቀጠቀጣለህ። በተለይ የምትሰራ ከሆነ፣ ህዝብ የምትረዳ ከሆነ፣ መልካምነት ላይ የተሰማራ ከሆነ የሚቀጠቅጠ ሰው ይበዛል። እና እኛ ደግሞ ይሄ መወገድ አለበት፣ መመሰጋገን ያለብን በቁማችን ነው ብለን እናስባለን። ስለዚህ አሁን አንተን challenge ላደርግ ነው። እሱ ምንድን ነው? በስነ ጽሁፍ ሙያ ውስጥ በአንተ እይታ የምታደንቀው አንድ ሰው ጥራ ብልህ ማንን ትጠራለህ? ምክንያትህስ ምንድን ነው የሚለውን ብትነግረን እዚሁ ላይ እናመሰግነው ስለምፈልግ ነው።
በስዕል ሙያ ውስጥ ማለት ነው?
እሺ፣ ይቻላል።
እኔን ያስተማሩኝ አስተማሪዎችን በጣም ነው የማደንቀው። እኔ በተለይ በተማርኩበት ትምህርት ቤት ውስጥ በወቅቱ ትምህርት ይሰጡኝ የነበሩ አስተማሪዎች በሙሉ ትልቅ እገዛ አድርገውልኛል። ግን ያው ከነሱ በተለየ መልኩ ማለት ነው መጀመሪያ ማመስገን የምፈልገው በህይወት የሉም፣ ታደሰ ግዛው ይባላሉ።
ያልሞተ ሰው ብያለሁ።
ሁለተኛ ዘሪሁን የትምጌታ በጣም በህይወቴ ውስጥ ትልቅ ትልቅ ስፍራ አላቸው።
ሌላ ትመርጣለህ።
በህይወቴ የማይረሳ ውለታ ከጣሉብኝ ሰው አንዱ ናቸው። ጋሽ ዘሪሁን የትምጌታ የስነ ጥበብ ትምህርት ቤት አስመራቂ ናቸው፣ አስተማሪም ናቸው፣ አባቴም ናቸው። በጣም ትልቅ ሰው ናቸው። በጣም ማከብራቸው ሰው ናቸው። ሌሎችም አሉ እንደዚሁ መጽሐፍ እያመጡ ይረዱኝ የነበሩ። በቀለ መኮንን ላመሰግነው እፈልጋለሁ። ታደሰ ግዛው ብዙ ረድተውኛል። በጣም ብዙ እነኚህ የምሰራቸው ስዕሎች መስመሮቹን፣ ቴክኒኮቹን ያስተማሩኝ እሳቸው ናቸው። በግል ከትምህርት እንትን ውጪ ማለት ነው መጽሐፍቶች ይሰጡኝ ነበረ እንዳጠናበት። እና በህይወቴ ማልረሳቸውና ትልቅ ውለታ እዚህ እንድደርስ መስመር የከፈቱልኝ ሰዎች ናቸው። እሱንማ እንደዛ ከተነሳ ብዙ ሰው መጥራት ይቻላል፣ ግን ያው ትምህርት ቤት አካባቢ ያሉትን።
ስለዚህ አቶ ዘሪሁን የትምጌታን እናመስግናቸው። አሉ አይደለም? አዲስ አበባ ነው ያሉት?
አዎ፣ በህይወት አሉ። አዲስ አበባ ስነ ጥበብ ትምህርት ቤት አስተማሪ ናቸው። አሁን ማየት እንዳሉ እዛው ነው ያሉት።
እሺ፣ እንግዲህ አቶ ዘሪሁን የትምጌታ ይሄንን ቪዲዮ ካዩ ሰዓሊ ዘሪሁን የትምጌታ እጅግ እናመሰግናለን ስለሰጡን፣ ይህን የመሰለ ልጅ ለዚህ ስላበቁት፣ ስላስተማሩት፣ ስላደረጉት ነገር ሁሉ እጅግ እናመሰግናለን ማለት እንፈልጋለን። እንግዲህ ፕሮግራማችን እየጨረስን ያለው፣ በመጨረሻ የምትለው ነገር ካለ አንድ እድል ስጥና የዛሬን ዝግጅታችን በዚህ እንጨርሳለን ማለት ነው።
እኔም በጣም አመሰግናለሁ በእውነቱ ጊዜያችሁን መስዋዕት አድርጋችሁ እኔን interview በማድረጋችሁ እና ለዓለም ሕዝብ የሚሰራጭ በመሆኑ በጣም አመሰግናለሁ። ያው እንደ ጥበብ ባለሙያነቴ በየትኛውም ዓለም ለሚኖሩ ሰዎች የምለው መልእክት የሚኖረኝ ለእውነት እንቁም ነው። ለእውነት እንቁም። ሀገራችንን ለማሳደግ ሁላችንም የበኩላችንን አስተዋጽኦ እናርግ። ሀገራችን ስታድግ እኛም እንከበራለን። ሀገራችን የምትዋረድ ሁልጊዜ ሀገራችን መጥፎ ነገር መስማት እኛ አንገታችን እንድንደፋ ያደርገናል። እና በተለያየ ዓለም የሚገኝ ዓለም ላይ የተበተነ አበሻ የሀገሩን ነገር በንቃት መከታተልና ተሳትፎ ቢያደርግ፣ ለእናት ሀገራችን መልካም መልካሙን እንድናስብ፣ ታሪኳን፣ ባህሏን እንድናስተዋውቅ፣ መቼም ሰው በእግዚአብሔር አምሳል ነው የተፈጠረው። በመፈጠሩ ሰው በሰውነቱ እኩል ክብር እንዲኖረው አምነን በፍቅር መኖር፣ እርስ በእርሳችን ጠንካራ ማህበራዊ ግንኙነት መስተጋብር መፍጠር፣ ያንን ነው ማስተላለፍ የምፈልገው እና ሀገራችንን ሰላም ያደርግልን፣ ህዝቧን ሰላም ያርግልን። አመሰግናለሁ። በጣም ነው የማመሰግነው።
እኛም እናመሰግናለን። እንግዲህ ሁሌ እንደምንለው እኛም ሀገራችን ላይ በብሔር፣ በቋንቋ፣ በሃይማኖት፣ በፖለቲካ የሀሳብ ልዩነት እንዳለ ሆኖ አንድ በሚያደርገን በሰውነታችን በኢትዮጵያዊነታችን አብረን እንኑር እያልክ ነው ያለው።
አዎ ትክክል። በጣም አመሰግናለሁ።
እናመሰግናለን።
እኛም እጅግ አድርገን በጣም
እናመሰግናለን። በድጋሚ በሌላ ጊዜ በሌላ ፕሮግራም እንደምናገኝ ምንም ጥርጥር የለንም። ሰላም ያገናኘን።
አሜን። እሺ፣ እኔም አመሰግናለሁ። ደህና ሁኑ።
እንግዲህ ተመልካቾቻችን፣ ከሰዓሊ ተስፋዬ ንጉሴ ጋር የነበረን ዝግጅት በዚህ እናጠቃላለን። በዚህ ዝግጅት ጥሩ ትምህርት እንዳገኛችሁበት በመተማመን ይህን ዝግጅት ደግሞ ሌሎቹ በማድረስ እንድታግዙን ከወዲሁ እየጠየቅን፣ ቀጥታ ሰዓሊ ተስፋዬ ንጉሴን ስራዎችን በሙሉ ቤታችሁ ድረስ እንዲመጣ የምትፈልጉ ሰዎች screen ኑ ላይ በሚገኘው የስልክ ቁጥርና ኢሜይል እንድታገኙት እየጠየቅን የዛሬን ዝግጅታችን በዚህ እናጠቃልላለን። በሌላ ዝግጅት በሌላ ፕሮግራም እስክንገናኝ አራዳ ቲቪ በዚህ ይሰናበታችኋል። ሰላም ሰንብቱ።